እንትን ነው እንጂ እኔ ከቤተሰብ ወጥታ ከኔ ጋር ትሁን የሚል ሀሳብ የለኝም። እኔም
የምር ስለማይሆን ነው። አንተ በራስህ ቦታ አድርገህ ወሰደው። እኔ አሁን በራሴ ተወስጄው እንደ ታላቅነቴ ስለማይሆን፣ አንደኛ ጊዜው አይደለም፣ ብቻ አይሆንም።
ብቻ ጨርሼ ነዋ እኔ
እኮ ለምሳሌ አንቺ ምንም አትጎጂም።
ምንም
አይደለም ሰው ነኝ፣ እንደዛም አስባለሁ እኮ ግን በቃ እሺ።
ምንም እያሰብክ አይደለም። እግዚአብሔር
እያሰብኩ ነው።
አንቺ ተነሽ ሂጂ።
ለምን?
ውጪ።
አረ ተቀመጥ፣ ችግር የለም።
ውጪ፣ ተነሽ ሂጂ።
አይደለም ቆይ እሺ፣ እኔም ላውራ።
እኔ ያላንቺ መች ያምርብኛል፣ ደግም ክፉም አብረን ይሻላል።
ሰላም ሰላም፣ እንደምናችሁ ምርጥ የምወዳችሁ የናና ቤተሰቦች ሁሉ ሰላም። እኔ ለማታውቁኝ አብርሽ ነኝ። እንግዲህ ዛሬም በአጋጣሚ ሆኖ ተመልሼ መጥቻለሁ። ዛሬ በጣም ደስ ብሎኛልም በአንድ በኩል ሌላም በኩል አለ ደስታው እንዳለ ሆኖ ለምንድን ነው ደስ ያለህ ምናምን ካላችሁኝ ዛሬ የሰላም እህት ልታገኘኝ ነው እና እሷን ለማግኘት ነው የመጣሁትኝ። Already የደረስኩ የተቀጣጠርን ቦታ ደርሻለሁ፣ ግን ከዛ በፊት intro ልስጣችሁና ልግባ ብዬ ነው። በዚህ አጋጣሚ ትላንትና የለቀኩት ቪዲዮ ላይ ካያችሁ ሁላችሁም ደግሞ ገብታችሁ በውስጥም እያወራችሁ ነው የደወላችሁ፣ በጣም ነው ማመሰግነው። ክበሩልኝ። ሁላችሁንም አስተያየታችሁ ስለሰጣችሁኝ በጣም ነው ማከብራችሁ። ዛሬ የመጣሁት ደስ ያለኝ part እሱ ነው። በጣም ስፈልጋት ነበር ለማውራት ፍላጎቱ ነበረኝ። ስለ ሰላም በጣም ማውራት ስለምፈልግ እህቷ ዛሬ እንግዲህ ልታገኘኝ ነው። ካሜራ ምናምን እንዳይኖር ስለተባለ እኔ በድብቅ ላድርገው ብዬ ነው። እናንተ ስለምፈልጉት የእሷን መገኘት ወይም ከእሷ ጋር ያለኝን ነገር እንዳወራ ያላችሁትን ነገር ስለምፈልጉት በድብቅ ካሜራ ለመግባት አስቤያለሁና ካሜራማኑ እየተደበቀ ቀስ ብሎ ሳያስነቃ እንዲገባ እናደርጋለን። እስቲ ያለው ነገር ምንድን ነው፣ ለምንድን ነው የሚያወሩኝ የሚለውን አብረን እናያለን። ብቻ ለማሳመን ሞክራለሁ እንደምንም ሆኖ ከዚህ በፊት በስልክ ስላወራችኝ እስቲ ደግሞ በአካል በደንብ ለማሳመን ለማውራት ሞክራለሁ። ጸሎታችሁ አይለየን። እንግዲህ ፈጣሪ ያለው ይሁን። እሷን አሳመንኩ ማለት already ቤተሰብ አሳመንኩ ነው፣ ታላቅ ስለሆነች። እስቲ ያለውን ነገር እናያለን። እኔ ልገባ ነው፣ ተከተለኝ ብቻ እንዳትታይ፣ የሆነ ሚስጥር አድርጎሽ ትንሽ ቆይ። ደግሞ እኔ ስገባ ቆይና እንትን በል። በዚህ አጋጣሚ ግን subscribe እያደረጋችሁ family ዎች በጣም subscribe ያስፈልገናል። ደስ እንዳለኝ እያለ ይሄ ደስታዬን እስቲ በ subscribe እንትን በሉት። በጣም subscribe ፈልጋለሁ። እሺ።
እኔ ያላንቺ መች ያምርብኛል፣ ደግም ክፉም አብረን ይሻላል። ማነው ሆዴ አንቺ አላሰብሽም፣ እንኳን መራቅ ደጇ አያምርሽም።
አብርሽ ነው መሰለኝ። አለክ አለ። እሺ ቤቲ።
እሺ ቤቲ።
ሰላም ነው?
እንዴት ናችሁ?
አለን።
ሰላም ናችሁ?
እግዚአብሔር ይመስገን።
እንዴት ነሽ? አለሽ? ከቤት አትወጪም? እህትሽ ናት? አንቺ ነሽ የደወልሽልኝ?
አዎ።
Okay። የሆነ ጊዜም በስልክ አውርተን ነበር አይደል?
አውርቼክ ነበር።
አንቺ ነሽ። Okay። ሰላም ነው?
እግዚአብሔር ይመስገን። ደህና ነህ?
አለን አለን አለን። አጋጣሚ ትመሳሰላላችሁ ልበል?
አዎ እህቴ አይደለች?
እንመሳሰል።
ሁለታችሁም ቆንጆች ናችሁ። ከዘር ነው እንዴ ነው?
ደህና ነህ?
አንድ ወይ
አለን።
ስምሽን ግን አልነገርሽም።
ቤት ይባላል።
እሺ ቤቲ፣ ስላገኘሁሽ ደስ ብሎኛል።
እሺ። እኔም ደስ
ስፈልግሽ ነበረ፣ አንቺ ቀደምሽኝ እንጂ እዚያ እንዳልነበርሽ ምናምን ነግራኛለች።
አይደል? አዎ እዚህ አልነበርኩኝም እንጂ ብኖር ማለት የሁሉ ነገርም አይፈጠርም ነበረ። ብዙ ነገር ሄዳችኋል። የማይሆን ነገር ነበረ ማለት እስከዚህ መሄድ አልነበረባችሁ ነበር ማለት ነው።
አይ ማለት እስከዚህ አልሄዳችሁም ማለት?
ማለት እኔ ብኖር ኖሮ እዚህ እንደዚህ አይነት ነገርም አይፈጠርም ነበረ። ማለት እንደዚህ መግባት የለባት ነገር ነው የገባችሁ።
አይ እኔ ይሄን ያህል ጥፋት ሆኖ አልታየኝም ስልሽ አጋጣሚ ቢሆንም ፍቅር እንዴት ሰውን እንደሚይዝ ባይታወቅም ያው እንደ አጋጣሚ ሆኖ እንግዲህ ሳናስበውም ቢሆን ወደዚህ ነገር ገብተናል አይደለ? ያ ለምን ሆነ አንልም እኛ በአንድ በኩል ስልሽ አንድ ሰውን ስትወጂው ፈልገሽ ቢሆን ምናልባት ፈልገሽውም ሳትፈልጊውም በቅርበትም ሊሆን ይችላል አይደለ? እንደዛ ሆኖ ገብተንበት ይሆናል እንግዲህ ከዛም በኋላ ያልሆነ ነገር በ family ተፈጠረ እንጂ በእኔና በሷም።
እኔ እኮ ማለት ቢሆን ደስ ይለኛል፣ ግን ከአንተ ጋር ብትሆን ምናምን ጠልቼ ሳይሆን ስለማይሆን አይሆንም፣ በቃ በጭራሽ አይሆንም። ለምን እዚህ ጋር ቤተሰብም አይፈቅድላትም።
አይ ለምንድን ነው የማይሆነው?
በቃ አይሆንም በአጠቃላይ ማለት ነው።
እኮ ይሄንን በይኝ እስቲ። አሁን ለምሳሌ ማይሆንበት
ጊዜው አይደለም። እኔ ካንተ ጋር መሆኗን ጠልቼ ሳይሆን ጊዜው አይደለም። ቤተሰብም አይፈቅድም። እኔም እንደ ታላቅነቴ አልፈቅድላትም ማለት አይሆንም። እስካሁን ድረስም እዚህ ስላልነበርኩ እንጂ እንደነገርኩህ የሚሆን ነገር አይደለም። ቆይቶ አልነበር ማቆማት እዚህ ባለመኖር ነው ሁሉ ነገር የተፈጠረው ማለት ነው።
ስልሽ አሁን እኮ በፍቅር አብረን እንሁን ወይ የፍቅር ጓደኛ እንሁን ነው፣ እንዋደዳለን ሁለታችንም። ግን ያንን ነገር ነው በፍቅር እንሁን ነው እንጂ አሁን እኮ በዚህ time ላይ ላግባት ምናምን የሚለው part የለም።
ጊዜው አይደለማ። አንተ እኮ ልትረዳን ይገባል። እዚህ ጋር ጊዜው አይደለም።
እስቲ በዚህ ትጎዳታለህ በይ።
አይሆንም። የምር ስለማይሆን ነው።
ለምሳሌ
አንተ በራስህ ቦታ አድርገህ ወሰደው። እኔ አሁን በራሴ ተወስጄው እንደ ታላቅነቴ ስለማይሆን አንደኛ ጊዜው አይደለም ብቻ አይሆንም። የምር ከቤተሰብ ውጪ ካልካት እሷ ከፈቀደች ከወጣች ይሁን።
አይ እኔ እንደዛ አልልም ስልሽ እኔ
ግን አንዳንድ ጊዜ ከቤተሰብ እኛ ወጥተን ስለማናውቅ እንግዲህ እሷ ከወጣች እኔ እንጃ ማይሆን ነገር ነው። በቃ አልተፈቀደላትም፣ ጊዜውም አይደለም ማለት ነው።
አይደለም፣ አይ እኔም ያንን ነገር አልፈልግም ስልሽ እኔም ያንን ነገር አልፈልግም። ከቤተሰብ ወጥታ ከኔ ጋር ትሁን አይደለም ስልሽ የኔ ሀሳብ ምን እንደሆነ ታውቂያለሽ? እኔ እንደማውቀው ከሆነ እንደምትወደኝ ነው። አንቺ ትወጂኛለሽ። እኔ እንደማውቀው ከሆነ እንደዛ ነው ስልሽ በቃ ሁለታችንም እየተዋደድን ለምን አንድ ላይ አንሆንም የሚለውን እንትን ነው እንጂ እኔ ከቤተሰብ ወጥታ ከኔ ጋር ትሁን የሚል ሀሳብ የለኝም። እኔም ማለት ነው እንደ አንድ እንትን አስባለሁ። እኔም ከቤተሰብ ቤተሰብ አለኝ አይደለ? ቤተሰብ በእኔ ላይ እንዲያዝን አልፈልግም። አንቺም እንደ እህትነትሽ መቆጣትሽ ልክ ነው፣ እንዲህ ማድረግሽ ልክ ነው። ግን ምጎዳት እንትን በምን እንደምጎዳት ነው እኔ ግራ
አንተ አሁን ቤተሰብ እንዲያዝንብህ አትፈልግም አይደለ?
አልፈልግም።
እኛም በቃ ቤተሰብ እንዲያዝንብን አንፈልግም ማለት ነው። የምር ለዛ ነው እንጂ ሌላ ነገር አስበን ምናምን ነገር ሳይሆን አይሆንም። በቃ እሷንም አዋርቻታለሁ።
እሷ አሁን ብትጎዳስ ስልሽ አሁን በእኛ ግንኙነት ያንን ግንኙነት ስታጣ ብትጎዳስ?
ምን አትጎዳም፣ አትጎዳም። አውርቻታለሁ። ለዛ የምትጎዳ አይመስለኝም። እስቲ ያለውን ነገር አዋራት። እኔ አውርቻታለሁ እንግዲህ ግን የምትጎዳ አይመስለኝም።
ኧረ የሆነ ነገር በአንቺ ቢያንስ እኔ ከሆነሽ እንኳን አውሪያት። እግዚአብሔር
ምን ብዬ ነው
አይ አስረጃት እኔና አንቺ ያለንን ነገር
እኮ ስለ አስረድቻ ጨርሼ ነዋ። እኔ ማሳመን ከቻልኩ ብለሃል።
እኮ ለምሳሌ አንቺ ምንም አትጎጂም
መጎዳት እንደምጎዳ ነግራቸዋለሁ፣ ግን በቃ በዚህ ሰዓት ላይ አይሆንም።
እኮ ያየሽ አይደለ? አሁን እኮ ማይሆነው እኔና አንቺ እንጋባለን አይደለም እኮ። ለምንድን ነው እንደዛ ብለሽ ማታሳምኛቸው? ቤትሽ እኔ ስልሽ አሁን ላይ ይቅርታ አድርጊልኝና የፍቅር ጓደኛ አለሽ?
አሳምናትሽ
የለኝም
Okay፣ ለዛም ላትረጂኝ ትችያለሽ ብዬ አስባለሁ። እንደኔ
አይደል? እሺ።
አይ ያፈቀረ ሰው እንደዚህ እንትን አይልም ብዬ ነው። ግን ብቻ እኔ ስልሽ ቃል ምገባልሽ ነገር ቢሆን ቤትም በምንም ይሁን ትጎዳለች፣ የባሰ አበረታታለሁ ብዬ ስለማሰብ ነው እንደኔ ማለት ነው።
አንተ ጉዳት ላታስብ ትችላለህ፣ ግን የምር ትጎዳለች። እኔ ስለማውቀው ነው ማለት ያልኩበት ምክንያት አለኝ። እሷም ደግሞ አውርቻ ጨርሰናል፣ አይ ከተጎዳም ልጎዳ በሚል ወስናለች። በቃ አልፈልግም ብላለች። ያለው ነገር አውሪ። አንቺ ትፈልጊያለሽ? አትጎጂም?
ማለት ቤተሰብ የማይፈልገው ከሆነ አብርሽ አውርተን የለ
እሺ በቃ አንቺ እንደዛ ብለሽ ወስነሻል። ከኔ ጋራ normally አውርተን እሺ ብያለሁ። ግን እንደዛ ብለሻታል አንቺ
እንዴት?
ማለት በቃ እኔ ይሄንን ነገር አልፈልግም ብለሻታል እሷን።
ቤተሰብ የማይፈልግ ከሆነ
ማንኛውም ሰው ከቤተሰብ አይወጣም አብርሽ አይደለም? የምር እኔ ካንተ ጋር ብትሆን የምሬን ነው የምልህ፣ በጣም ነው ደስ የሚለኝ። ግን አይሆንም፣ ስለማይሆን ነው እንጂ አብራችሁ ብትሆኑ እኔ ምንም እንትን የሚለኝ ነገር የለም። ግን ጊዜው አይደለም። በቃ ጊዜው ሲደርስ እንትን የሚባል ነገር ነው። ግን ያለ ጊዜ የሚፈጠር ነገር ራሱ ጥሩ አይደለም ይመስለኛል፣ ለራሴ ማለት ነው። አንዳንድ ጊዜ ረጋ ማለት ጥሩ ነው እና ለዛ ነው ያልተፈቀደላት እሷም። አንተም ደግሞ ተረዳን። ሰው ከቤተሰብ አንተ ከቤተሰብ ውጡ ካልክ ራሱ ጥፋቱ ያንተ ነው።
አይ እኔ በምን ስልሽ እኔ ሀሳቡ የለኝም ከቤተሰብ ውጡ ምናምን የሚል ሀሳብ የለኝም እውነት ለመናገር ማለት ነው። አስባለሁ አይደለ ግን በቃ ቢያንስ ቤተሰብ እንኳን እንትን ባይል እኛ ፍቅራችንን መቀጠል እንችላለን ብዬ አስቤ ነበረ። ግን እንደዛ መረዳት ነበረብሽ አንቺ። እኔ ስልሽ ይቅርታ አድርጊልኝ ቤቲ፣ ይቅርታ አድርጊልኝ። ግን እሷ እንደዚህ ያንን ነገር ደምድመሽ ባታወሪ ደስ ይለኝ ነበር። ሰላም
ምንም
አይ አልፈልግም በቃ እንደዚህ የሚለውን part
አብርሽ ምንም እየተረዳኝ አይደለም። ስለ በእኔ ቦታ ሆነ እያሰብኩ አይደለም። ምንንም
አይደለም ሰው ነኝ እንደዛም አስባለሁ እኮ ግን በቃ እሺ
ምንም እያሰብክ አይደለም። እግዚአብሔር
እያሰብኩ ነው፣ normal ነው። አይ እኔ እንደዛ አሳምነሻት እሺ ብለሽ ከሆነ እኔ እንኳን ጊዜ ምናምን ሰጥሻለሁ ብዬ ነበረ።
ስለ አንተ አሁን
በቃ ባለፈው ሀሳብ እንድንስማማ ነው ማለት ነው። አሁን ወደዛ ነው የሚገፋኝ። እኔ አንቺን ግን ብትረጂኝ ደስ ይለኝ ነበር። ማለት
እኔ ከብዙ ነገር አንጻር ተረድቼሃለሁ። ጊዜው አይደለም ነው አሁን እዚህ ጋር ጊዜው አይደለም ነው እያለክ ያለ ነው ማለት ጊዜው ሲደርስ ሁሉም ነገር በጊዜው ይሆናል። ግን አሁን ላይ ጊዜው አይደለም።
አጋጣሚ ምን እንደሚያመጣ እኮ አይታወቅም።
የምር አይታወቅም እኮ ያን ጊዜውን እንጠብቀው አይመስልህም?
ጊዜ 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 ስንል አሁን ለምሳሌ እንደኔ አይመስለኝም።
አይ ከቤተሰብ አንድ ሰው ከወጣ ማለት ለቤተሰብ ግድ የለሽ መሆን ነው። እኛ ደግሞ ከቤተሰብ መውጣት አንፈልግም።
እኮ አሁን እኔ ከቤተሰብ መውጣት እኮ እዚህ ጋር ምንም የሚያገናኘው ነገር የለም።
ያገናኘዋል። ቤተሰብ አታርግ የሚልህን ነገር ማድረግ ራሱ ያገናኘዋል።
አያገናኘውም። ቤቲ አያገናኘውም፣ አያገናኘውም።
የምር ያገናኘዋል።
እኔ አሁን እሷን normal በፍቅር ግንኙነት እንቆይ እንጂ አሁን ለትዳር እንትን ልበልሽ አላልኩም።
አይሆንም፣ ጊዜዋ አይደለም። ስለማይሆን እኮ ነው። ቢሆን ጥሩ ነው፣ ግን አይሆንም። ምትዩን በይውና ወይ እንሂድ።
አውሪ እያወራችሁ።
እኔ ነገርኩት፣ አይሆንም፣ ስለማይሆን የምር ጊዜዋ አይደለም፣ ገና ነው። በቃ
በቃ ይሄ ነው ማለት። ከዚህ ሌላ የምትይ ነገር የለም። አንቺም እንደ
እሱ ነገር አለ። ግን በቃ ተነሽ አውጪ እስኪ አንቺ ተነሽ ሂጂ፣ ውጪ፣
ለምን?
አረ ተቀመጥ፣ ችግር የለም። እና
ውጪ፣ ተነሽ ሂጂ።
አይ ስልሽ እንደዚህ አትቆጫት።
አይ ማይሆን ነገር በቃ እንደውም አሁን ልንገርህ አይደለ ማውራት ካለባችሁ normal አውሩ። እኔ አንተን ጠልቼህ አይደለም የምር ግን መሆን ካለበት normal ማውራት ትችላላችሁ። ከዛ ውጪ ግን ማይሆን ነገር ነው። ካስቀየምኩህ ይቅርታ።
አይደለም። ቆይ እሺ እኔም ላውራ።
እኔ ያላንቺ መች ያምርብኛል፣ ደግም ክፉም አብረን ይሻላል። ማነው ሆዴ አንቺ አላሰብሽም፣ እንኳን መራቅ ደጇ አያምርሽም። አትሂጂ
ቤተሰብ እንግዲህ እንዳሰብኩት አልሆነም።
አትሂጂብኝ
እህቷ የባሰ hard ናት። በጣም በጣም ከባድ ናት። ትንሽ ለእህቷ በጣም
አትሂጂብኝ።
ታስባለች መሰለኝ። ግን አሁንም እሷ እኔ እንዳልኩት ወይም እኔ እንዳሰብኩት አልተረዳችኝም። ብቻ በቃ እግዚአብሔር ያለው ይሆናል። የኔና የሰላም ጉዳይ ብቻ ፈጣሪ ነው።
አሁን ምንድነው ብላቱ ሰው እንዳይሄድ ከቤቱ? አሁን ምንድነው ብልሃቱ ባርከሻው?